እውነት ለመናገር ግን እንደነዚህ ልጆች እንደኔ የሚወዳቸው አለ? በእውነት አላቅም። ፍቅር የሆኑ ልጆች ናቸው እና እንዴት ደስ እንደሚሉ በእውነት እንጃ። የጓደኝነት ጥግ ከነሱ ነው ያየሁት ማለት ነው። እንግዲህ በዚህ በላሰው ሰዓት የሚገርም ነው። እግዚአብሔር ያዝልቅላችሁ በሏቸው ማለት ነው። እና ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ ሁሉ አማን፣ ሁሉ መልካም፣ ፈጣሪ ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። ውድ የሀገሬ ልጆች በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያዊና ኤርትራውያን ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። በያላችሁበት የአምላክ ሰላም ከሁላችን ጋር ይሁን። እንዴት ናችሁልኝ? እየበረታችሁ ነው? ጾም፣ ስግደት፣ እግዚአብሔር ይመስገን። ያው እንግዲህ እኛማ እግዚአብሔር ይመስገን እንበል እንጂ ለሁሉም ነገር መቼስ እንግዲህ ያው አለን በቸርነቱ በምሕረቱ። ዛሬ ይዤላችሁ የመጣው እንግዲህ ስለ ሙቤና ስለነ ሩትም ስለነ ወይናና ስለነ ማርክ ስለነ ሄሉ እንግዲህ ማርክን ማለት ዊናን እንግዲህ prank አድርገውታል ማለት ነውና እውነት ለመናገር የጓደኝነት ጥግ የታየበት በእውነት ከምንም በላይ የሚያስደስቱ ወጣቶች ናቸው እና እግዚአብሔር አምላክ ፍቅራቸውን ያዝልቅላቸው አምላክ ወላዲተ አምላክ ማለት ነው። እንግዲህ በጣም ደስ በሚል ሁኔታ እንግዲህ prank ሲደራረጉ፣ በነገራችን ላይ ሙቭ እኔ በጣም ማለት ነው ነገረ ስራ ሁሉ እንዴት እንደሚያስቀኝ ማለት ነው። እና እውነት ለመናገር እኔ አላውቅም፣ ሙስሊም ክርስቲያኑ አንድ የሆነበት አገር ቡታጅራ ሆነ ማለት ነው። አሁን በጣም ደስ ይላል። እግዚአብሔር አምላክ ከዚህ የበለጠ ደግሞ ፍቅራችሁን ያዝልቅላችሁ ነው የምለው። እንደተዋደዳችሁ እስከ ዘላለሙ እግዚአብሔር ይውደዳችሁ። በእውነት እንግዲህ ያው ቪዲዮን እንዳያችሁት ነው። በነገራችን ላይ ግን ማለት ነው በእውነት ሙቭ የሚያደርጋቸው act የሚለው ብቻ ለምን እንደሆነ አላውቅም፣ ብቻ ለእኔ ማለት ነው በጣም ነው የሚያስቀኝ ማለት ነው። በቃ እኔ እንጃ ስረዳው ውስጡ ግልጽ፣ ቅን፣ የዋህ፣ ለሰው ልጅ አዛኝ፣ ሩሩ ነው የሚታይ ሆኖ የሚታይ ማለት ነው። ምክንያቱም ለነገሩ ሁላቸውም እንትን ናቸው፣ ይዋደዳሉ። ግን የሙቭ ደግሞ act ኡ በጣም የተለየ ነው። እንዲህ የሰውን physically ስረዳው ማለት ነው። እና እግዚአብሔር አምላክ እንግዲህ ፍቅራችሁን ያዝልቅላችሁ ማለት ነው። ያው እንግዲህ ሌላ ምን እንላለን? እግዚአብሔር አምላክ እንደዚህ እውነት ነው በእውነት ሀገራችን ሰላም የሚሆንበት ፍቅር የሚሆንበት እንዴት እንደናፈቀ ማርያምን ነው የምላችሁ። ከምንም በላይ የሰው ልጅ ሰላም ነው። ሰው ወጥቶ ገብቶ በሰላም ከወጣ ከገባ ሀብቱ በኋላ ይደርሳል። እኛ ይመስለናል ቅድሚያ ሀብት ሀብት እንላለን፣ አይደለም። ቅድሚያ የሰው ልጅ ጤና፣ ሰላም፣ መጀመሪያ ሰላም አግኝቶ ሰው ወጥቶ ከገባ እግዚአብሔር ይመስገን። እኛ በነፃነት አረብ ሀገር በየትኛውም አውሮፓ፣ ካናዳ፣ አሜሪካ በየትኛውም ኢትዮጵያ ትውልድ የሆነ በሰላም ወጥቶ በሰላም የመግባት እድል chance አለ። ከሀገራችን ግን የት ነው የመጣኸው? የት ነህ? ምንድን ነህ? ለምን መጣህ? እንጀራ ልመና ወዘተ እየተባለ በጣም አስጸያፊ አይደለም ለሰው ልጅ ለዱር አውሬ የማይገባው ጭፍጨፋ ከሀገራችን ላይ እየተስተናገደ ይገኛል ማለት ነው። በእውነት በጣም ነው ልቤን የሰበረው እና እንደዛም ተብሎ እንግዲህ ወንጀለኛ ይታሰራል። በእኛ ሀገር ደግሞ ምንድን ነው ወንጀለኛ ህጋዊ ነው። በቃ ለእውነት የቆመ ህገ ወጥ ነው። እቺ ዓለም ግን አቤት ይችን 5 ዓመት ስንቱን አየናት። አይ ባለ ጊዜ አምላክ እስራኤል ግን እውነት እንደጨለምክ ለአማራ ይሆን ትቀረን አታደርገውም። እንጃ በጣም ልብ ይሰብራል። እውነት ለመናገር እንዲያው እስኪ እንዲያው እውነት ለመናገር ማለት ነው ቤተሰብ ከ86ቱ ብሔር ማለት ነው። እስኪ እንዲያው አዲስ አበባን ማኛ ጤፍ ቀጥ አድርጎ የያዘው የየትኛው ሀገር ነው? እውነት ሳያውቁት ቀርተው ነው? አዲስ አበባን ይዞት ያለው ጤፍ የቡልጋ፣ የምንጃር፣ የጎጃም ጤፍ አይደል እንዴ? አዲስ አበባን ሕዝብ የሚያስተዳድር፣ የሚያበላ፣ የሚያጠጣ ግን አንድ አባት ተፈናቅለው እንጀራ ልመና ስለመብርሃን ብለው ሳንቲም በሚጠረቅሙበት ሰዓት እንደዛ እየተጨፈጨፉ፣ እንደዛ እየተደበደቡ፣ ሆኖም ደግሞ እስር ቤት ግን መሰንበታቸው ያማል። በእውነት እግዚአብሔር ፍርዱን በእውነት ዘገየ። እውነት እንደ ጊዮርጊስ አባት ያረፍጠን እንደው እንጃ በጣም ነው ልቤ የተሰበረው። ማርያምን ነው የምላችሁ በጣም ማለት ነው። ሰው መሆን ያስጠላኝ። ምን ነው እግዚአብሔር ባልፈጠርከኝ ነው ያልኩ አሁንስ። ምክንያቱም በቃ ሰው በሰላም ወጥቶ ካልገባ በነፃነቱ አይታሰብም። ወደ ሀገር ቤት ለመግባት እዳ ነው። እግዚአብሔር አምላክ ብቻ ምሕረቱን ይላክ እንጂ እንደዚህ እየተደረገ ግን እስከ ስንት ጊዜ ነው? በእውነት አመመኝ ጭራሽ። እንግዲህ አብርሽ ሩታ ሰርጋቸው በዱባይ ነው አሉ። የዱባይ ሴቶች እንግዲህ ብር ማያዋጡ እየተባልን ነው እና ምን ይመስላችኋል? አሁን እንግዲህ ፋሲካ ደረሰ። ከፋሲካ በኋላ እንግዲህ ሰርጋቸው በዱባይ ነው እየተባለ ነው ያለ። ምን ትላላችሁ ወገን? እንደው ምን አሰባችሁ? እኛም እኮ group ከፍተን ያው እንግዲህ ምን ይደረጋል የሰርጉን ፕሮግራም ብንሸፍን አይሻልም? እውነቴን ነው። ሳውዲዎቹ ብቻ አይደለም ማውጣት ያለባቸው። ሳውዲ መኪናና ቴሌቪዥን ቻሉ። የዱባይ ሴቶች ደግሞ እንግዲህ ሰርጉን ሸፍኑ ተብለናል። ስለዚህ የዱባይ ሴቶች ደግሞ ሰርጉን ለነ አብርሽ እንግዲህ surprise ማድረግ አለብን ማለት ነው። ያው እንግዲህ የሁለት የሁለት ወር ደሞዛችን ሊበቃ ይችላል። እንግዲህ ያው ሰብሰብ ብንበልና እንግዲህ group ኡን እንክፈተውና እናሽቃብጥበት። ምን ትላላችሁ? እየተወቀስን ያለን የዱባይ ሴቶች ቋጣሪ ናቸው፣ የዱባይ ሴቶች ብር አያወጡም ለናብርሽ፣ ስለዚህ የሳውዲ ሴቶች ብቻ ነው ይላሉ ወንዱም ሴቱ። ኧረ ተውን እኛ ብር የለንም አልኩኔማ። ኧረ ተይ አይሆንም አውጡ አሉ። እንግዲህ ያው group ኡ እንግዲህ ሲከፈት በዚህ page እለቅላችኋለሁ። እንግዲህ የቴሌግራም group ኡን link ኡን እየተጫናችሁ እየገባችሁ እንግዲህ ያላችሁን እንግዲህ ማበርከት ነው። ሰምታችኋል። ያው እንግዲህ ሰርጉ የተወሰነ ቀን ነው የቀረው፣ ወርም አይደለም አይሞላም ወሩ። ስለዚህ እንዳትዘናጉ ከወዲሁ ማሳሰቢያ ሰጥቻለሁ። እሰቡበት። አሁን የደሞዝ ሰዓት ነው ሰሞን እንግዲህ እና ብራችሁን እንዳታጠፉ ለሰርጉ አስቀምጡ ተብላችኋል። አረ እኔ የምምላችሁ ቤተሰብ ቀልድ ቀልድ ነው። አረ በእናታችሁ እንትን አካውንቴ አደጋ ላይ ነው ያለ። እንደው በማርያም የምታውቁ ተራዱኝ፣ እርዱኝ፣ ተራዱኝ ማርያምን። ቀይ አብርቶላችሁ ቁጭ አለ። Upload አላደረገውም ይሁን ምን ይሁን አላውቅም። ፖስታ ገብቼ ውስጥ ስጎረጉረው የፓስፖርት ስም አለው፣ ፖስታ ሳጥን ቁጥሩ ተሞልቷለኝ። በቃ ይሄ ነው የተደሞላው። ግን ቀይ በርቶ እንትን ይላል ቀይ በርቶብኛል። እንደው በእናታችሁ የምታውቁ ቪዲዮ ላኩልኝ። እንደው አሁን account ለ30 ሰው እየሰጠኝ ማስጎርጎር አስጠላኝ። ማርያምን እስኪ እንትን በሉልኝ፣ ቪዲዮ ላኩልኝና እስኪ እንደ ፈጣሪ ፍቃድ በቪዲዮ searching አድርጌ ልግባና ልጎርጉር ልየው። አረ ለፍቼ ለፍቼ ማርያምን ተስፋ ሊያስቆርጠኝ ነው ቻናሌ። ኦሆ ምን እንዳሰበ አላውቅም። Message ኡ የመጣ አይገርምም። በ13 ነው፣ በጣም ቆይቷል። እኔ ግን ምንም ያየሁት ነገር የለም። አሁን ትናንትና ገብቼ፣ ኧረ ምን ትናንትና ነው፣ ትናንትና ወዲያ ገብቼ የሆነች ልጅ ጋር እያወራሁ ስጠይቃት እስኪ ግቢና እዩ ትያለሽ Chrome Studio ውስጥ እናትዬ የትና የት በቃ ያበርታላችሁ ቁጭ በቃ ጥርቅምቅምቅም ብሏል። ስለዚህ የምታውቁ ካላችሁ እንደው በመድኃኒዓለም ስም ይዣቸዋለሁ፣ እንደው ባላህ ማለት ነው ንገሩ፣ ቻናሌን ላስተካክለው። ሰምታችኋል፣ ዝም አትበሉ።